ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከዚህ ቀደም ከሳምንታት በፊት ማለት ነው በዚህ በቲክቶክ መንደር እዚህ ቀጨኔ አካባቢ የሚገኝ የሙታን ማረፊያ ላይ ገብተው ሙዚቃ እየሞዘቁ እንዲሁም ደግሞ ሌሎች ያልተገቡ ነገሮችን እያደረጉ የቲክቶክ ቪዲዮ ሰርተው ስለለቀቁ ልጆችና ደግሞ ከእሱ ጋር ተያይዞ ከማህበረሰቡ እዛ አካባቢ ቤተሰቦቻቸውን ከቀበሩ ቤተሰቦች ጋር ተያይዞ በተነሳ ቅሬታ ላይ አንድ መሰናዶ ሰርተን ወደ እናንተ ማቅረባችን ይታወቃል። ከእሱ ጉዳይ ጋር ተያይዞ ዛሬ ደግሞ ይህንን ያደረጉ ልጆች መያዛቸውን ሰምተናል። ጉዳዩን በተመለከተ መረጃ ልናደርሳቸው ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ትከታተሉልን ዘንድ ከወዲሁ ጋበዝን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።
ወደ ላይ እጃችሁን ወደ ላይ ወደ ላይ አንድ ጊዜ እጃችሁን ወደ ላይ።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር።
እዚህ ቪዲዮ ላይ የምትመለከቱትን መሰናዶ ከዚህ በፊት ሰርተን ያቀረብንላችሁ ነበረ። ታዲያ ከዚህ ጉዳይ ጋር ተያይዞ ዛሬ እነዛ የመቃብር ስፍራ ላይ ገብተው ሲጨፍሩ እንዲሁም ደግሞ የማይገባ ነገር ሲያደርጉ የነበሩ ልጆች ተይዘዋል። ከነሱ መካከል አሁን በሕግ ጥላ ስር የሚገኙት ሁለቱ ብቻ ናቸው። የቀጨኔ አካባቢ የወንጀል መርማሪ ዋና ሳጅን አማኑ ጸጋ እንደተናገሩት ከሆነ አቡላላ በሚል የቲክቶክ መጠሪያ ስም ላይ የተለያዩ ነገሮችን የሚሰሩ እነዚህ ግለሰቦች የማህበረሰቡን ባህል፣ እምነት፣ ወግና ስርዓት ባልጠበቀ መልኩ ከዛሬ 20 ቀናት በፊት በቀጨኔ መድኃኔዓለም ቀጨኔ ዘላቂ ማረፊያ ተብሎ በሚጠራው የመቃብር ስፍራ በመሄድና እስኪ ዘለል ዘለል እጃቸውን ወደ ላይ ወደ ላይ እንዲሁም ደግሞ እረ መላ መላ የኔ ዓለም የሚሉ ሙዚቃዎችን በመክፈት ቪዲዮዎቻቸው ላይ በመለጠፍ ከቀረጹ በኋላም ከላይ በተጠቀሰው አቡላላ በተሰኘ የቲክቶክ አካውንታቸው በተደጋጋሚ ጊዜ ሲለቁ ታይተዋል። በዚህም ማህበረሰቡን የመቃብር ስፍራው የሚገኝበት ቤተ እምነት ተከታዮችንና በመቃብር ቦታው ቤተሰቦቻቸውን በቀበሩ ቤተሰቦች ዘንድ ከፍተኛ ቁጣንና መከፋትን ሊቀሰቅስ ችሏል። ወጣቶቹ ቲክቶከሮች በተከበረውና ሙታን በዘላቂነት በሚያርፉበት ቦታ እየጨፈሩ እየዘለሉ ሙዚቃ በመክፈት ብቻ ሳያቆሙ ሙታኑን ተነሱ ተነሱ በማለት ሲያለግጡባቸው ተስተውሏል። ይህ ደግሞ በብዙዎች ዘንድ እንዲህ ያሉ ወጣቶች ከየት የመጡ ናቸው? የትኛው ማህበረሰብ የትኛው ቤተሰብ ነው አፍልቆ እዚህ ያደረሳቸው? የሚል ትልቅ ተጠይቅ ሲያስከትል ነበር። ታዲያ ይህ መሆኑ ቁጣና መከፋትን የፈጠረባቸው የማህበረሰቡ ክፍሎች ጉዳዩን በቸልታ አላዩትም ነበር። አብዛኞቻቸው እነዚህን ልጆች የምታውቁ አሳልፋችሁ ለፖሊስ ስጡልን፣ ይህ የማይገባ ይበል የማያሰኝ ጉዳይ ስለሆነ ዛሬውኑ ሳይቃጠል በቅጠል ተብለው እነዚህ ልጆች ሊቀጡ ይገባል የሚሉ የብዙ ሰዎች ሀሳብና አስተያየት ነበሩ። ውሎ አድሮም ቢሆን ወጣቶቹ አሁን በሕግ ቁጥጥር ስር ሊውሉ ችሏል። ማህበረሰቡን ያስከፋው ቪዲዮ ላይ ከታዩት ወጣቶች መካከል ለጊዜው ሁለቱ ተይዘው በሕግ ጥላ ስር ይገኛሉ። ከሁለቱ ወጣቶች መካከልም እዚህ ቪዲዮ ላይ የሚታየውና በዋናነት የጉዳዩ ተጠያቂ ነው ተብሎ የተጠረጠረው ወጣት በሕግ ቁጥጥር ስር ሲውል በሰጠው ቃለ ምልልስ እንዲህ ሲል ገልጿል። እኛ ጉዳዩ በዚህ ልክ ማህበረሰቡን ያስቆጣል ብለን አልነበረም የሰራነው። ጉዳዩን ለመስራት ስናስብ ያስቃል፣ ያዝናናል ከሚል ሀሳብ እንጂ ከማህበረሰቡ እንዲህ ያለ ቁጣና መከፋትን ይፈጥራል ብለን አስበን አናውቅም ነበር። ይህ የሆነው ሕጉ ምን እንደሚል ባለማወቃችን ነው የሚል አስተያየት ሊሰጥ ችሏል። እርግጥ ነው አለማወቅ ከተጠያቂነት ባያድንም ቅሉ አንዳንድ ጉዳዮች ግና እንዲሁ በደመነፍስ ምን አይነት ጉዳይ ሊያስከትሉ እንደሚችሉ መገመት ቀላል ነበረ። ሃይማኖት፣ ባህል፣ ወግ፣ ስርዓትና ሕግ አለ በሚባልበት ሀገር ላይ ሕጉ በተጨማሪ ምን እንደሚል ማወቅ ባይቻል እንኳ የተመጣበት የተካሄደበት ባህላዊ፣ ማህበረሰባዊ ወግና ስርዓቶች ምን እንዴት እንደሚከወኑና የቱን አነውረው የቱን እንደሚፈቅዱ ማወቅ ያን ያህል ከባድ አይመስልም። እነዚህም ልጆች ያጡት እውቀትና የዘነጉት ነገር ይህንን ይመስላል።
ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል።
ያም አለ ይህ ግን እነዚህ ልጆች በ1996 ዓ.ም በተደነገገው የወንጀለኛ መቅጫ ሕግ መቀጣታቸው የማይቀር እውነት ነው። ለመሆኑ ሕጉስ እንዲህ ስላለው ጉዳይ ምን ይላል? በወንጀለኛ መቅጫ አንቀጽ 493 የሙታን ሰላምና ክብርን መንካት በተመለከተ እንዲህ ሲል ይደነግጋል። ማንም ሰው ይላል የወንጀለኛው ሕግ። ማንም ሰው ይልና ሀ ብሎ ይቀጥላል።
ሀ የሬሳን አጀብ ወይንም የቀብር ስነ ስርዓት ያወከ ወይም ያረከሰ እንደሆነ፣ ለ የሞተ ሰው ያረፈበትን ቦታ የደፈረ፣ ያረከሰ፣ የመቃብሩን ሐውልት ወይንም ምልክት ያፈረሰ ወይንም ደግሞ የናደ ወይም የተቀበረውንም ሆነ ያልተቀበረውን አስክሬን ያረከሰ ወይንም አካሉን የቆረጠ እንደሆነ፣ ሐመሩ ሐ አስክሬንን በአደባባይ ያዋረደ ወይም የመታ እንደሆነ ወይም መ ሬሳን ወይንም ደግሞ ማናቸውንም የሬሳ አካል ክፍል ወይንም ቅሪት የወሰደ፣ እንዲጠፋ ያደረገ ወይንም የበታተነ እንደሆነ በቀላል እስራት ወይንም በመቀጮ ይቀጣል ሲል የወንጀል ሕጉ ይደነግጋል። ታዲያም እነዚህም ልጆች የወንጀል ሕጉ ከደነገገው በአንደኛው መቀጣታቸው የማይቀር እውነት ነው። የሆነ ሆኖ ግን እንዲህ ያለው ነገር ሊፈጠር የቻለው ልጅን በስርዓቱ በማህበረሰባዊና ባህላዊ እሴቶችን እያስጠበቁ ኮትኩቶ ማሳደግ አለመቻል ላይ ነው። ለማይገባ ዝናና ለማይገባ ሳቅና ጨዋታ ተብሎ እንዲህ ማህበረሰቡ ትልቅ ዋጋ ለሚሰጠው ነገር ላይ መቀለድ ተገቢ አይደለም። ፖሊስም ሆነ ማህበረሰቡ እንዲህ ያለውን ጉዳይ ተከታትሎ ይህ ነገር ዛሬ ላይ በጅምሩ ካልታረመ ቀጣይ ደግሞ ከዚህ የባሰ ነገር ይዞ ሊመጣ ይችላል ብሎ ጉዳዩን ቁብ በመስጠት እንዲህ ተከታትሎና አጠፉ የተባሉትን ልጆች በሚገባውና ሕጉ በሚፈቅደው መንገድ ሊቀጣቸው መሆኑ ለሌላው አስተማሪ ነው ባዮች ነን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መሰናዶ ይህንን ይመስል ነበር። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ቤቶችን በኢትዮጵያ ብር ከቴምር ሪል ስቴት በ25% ቅናሽ ይግዙ። ለመኖሪያ ምቹ በሆኑ በጋርመንት፣ በአያት፣ በሶማሌ ተራና በፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይንም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እነሆ ለሽያጭ አቅርበናል። ቤቶቻችን ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ደስ የሚሉ እይታ ያላቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከሎችና ሁሉን ያማከሉ ዘመናዊ አፓርትመንቶችን እየገነባን እንገኛለን። ቴምር ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነው ከየትኛውም ቦታ ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር ከማይኖርበት ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ በ10% ቅድመ ክፍያ የቤት ባለቤት መሆን ይችላሉ። አይ ካሉ ደግሞ ዘመናዊ ሱቆችን ከ10 ካሬ ጀምሮ አቅርበንሎታል። ይፍጠኑ። ቴምር ሪል ስቴት ጥራት መለያችን ነው። ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስም። ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ አሁኑኑ ይደውሉ። ለበለጠ መረጃ በ0934 13 89 04፣ በ0968 04 22 93 ላይ ይደውሉ። ቴምር ሪል ስቴት ምቹ የመኖሪያ ስፍራ።